ያለ በረመዳን ሁሌም ሰደቃ ይደረጋል። ዛሬ ከለቤት ሰደቃ አለ እየተባለ ይኬዳል። እዛ እንግዲህ ፋቲሃ ይባላል፣ ደርሳ ይመጣል። ሁሉም ሰው መቼም ታውቁታላችሁ ብዬ አስባለሁኝ። ደረሳ ይመጣል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁልን? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለቤተሰቦቻችን። ዛሬ እንግዲህ ለየት ባለ መልኩ ብቅ ብለንላችኋል። እንደዚህ አሸብርቀን ኢንሻአላህ እስኪ ዱዓ እንደራረግ ያ ረብ፣ እስኪ ቤተሰቦቻችን እናስታውሳቸው። እንዲሁም እስኪ የድሮቹን አባቶቻችንን እንዴት ነው ዱዓ የሚያደርጉልን ነበር፣ አንዳንድ ነገሮችን እየተጨዋወትን እንዲሁም ረመዳንን እንዴት አድርገን እናሳልፍ እያልን አንዳንድ ነገሮችን አብረን እንቆያለን። አብራችሁን ቆዩ። ኢንሻአላህ በፕሮግራማችን እንደምትደሰቱ ባለሙሉ ተስፋ ነን። ተመልከቱ። እሺ እንግዲህ ዝደረሳሉ ኢንሻአላህ። እስኪ ሸሁ ጀምሩ የሆነ ነገር።
أستغفر الله العظيم، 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 أستغفر الله العظيم. لا إله إلا الله، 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 لا إله إلا الله. سبحان الله العظيم، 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 سبحان الله العظيم.
እንግዲህ ውድ ተመልካቾቻችን እንግዲህ ቆይታችንን ይህን ይመስላል። እስኪ አንዳንድ ነገር የምንላችሁ ነገር ሊኖር ይችላል። እንዴት አያችሁ ስብስባችንን? እንደዚህ ሆነን ደግሞ ስለ ረመዳንም ሆነ ስለ እንደዚህ ዚክር በምናደርገው ነገር ምን ትላላችሁ የሚለውን ሀሳባችሁን እናንተም ጻፉልን። እስኪ እኛም ደግሞ እንነጋገርበት ማለት ነው። አብዛኛውን ጊዜ በሀገራችን በመስጂድም ሆነ ብዙ ቦታዎች ላይ እንደዚህ ዚክር ይደረጋል፣ ተሰባስቦ ዱዓ ይደረጋል። ይሄ ስህተትም ካለ ስህተቱን ንገሩን፣ ስህተትም ከሌለ ያለውን ነገር እስኪ አሳውቁን በእናንተም በኩል እንላለን። ወንድማችን እስኪ ሀሳብ አስተያየት ካለ በመሰባሰባችን ይህንን እንደዚህ ሆነን ደስ ብሎን ነው እኛ ዞር ተሰባስበን ረመዳን በዚህ መልኩ እያሳለፍ ስለሆነ ነው እንደዚህ የቀረብ ነው ማለት ነው አቀረባባችን እና ሁኔታ ካለ እስኪ የምትናገረው ካለ እድሉን ልስጥህ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። የወንድማችን የጀማል ለሚቶ ቻናል ተከታታዮች፣ በመጀመሪያ ሰላሙ አለይኩም ወራህመቱላህ ወበረካቱሁ ብለናል። እኛ አሁን እንደሚለው ወንድማችን ጀማል በአካባቢያችን ያሉ ዑለሞች በማህበረሰቦቻችን ውስጥ ስንኖር ያኔ እነሱ በረመዳን የሚሉትን ነገሮች አለ እኛ ባናቀው ሲሉን ስለምንሰማ ያንን ነው ተከትለን የምንሄደው። ምክንያቱም ከኛ እነሱ ትንሽ የተሻለ ስላላቸው እነሱን ተከትለን የእነሱን ዘርፍ ተከትለን ነው የምንሄደው። ይሄ ወይም ደስ ሊላችሁ ይችላል እኛ ያደረግነው አሁን፣ ወይም ደስ ላይላችሁ ይችላል። ግን እኛ የውስጣችንን ስሜት ረመዳንን እንዴት አድርገን እንደምንቀበለው፣ ረመዳንን ተቀብለን እንደምንሸኘው፣ እንዴት እንደምናሳልፈው ስለ የውስጣችንን ስሜት እንትን ስላለን ደስ ስላለን ነው።
አሁን ያው እንግዲህ እስከ ዛሬ በሀገራችን ባለንበት ጊዜ እንግዲህ ጥሩም ሊሆን ይችላል፣ ጥሩም ላይሆን ይችላል። ብዙ ነገር ክፍል ስላለው እኛ እዛ ያየነውን ነገር ነው አሁን ዝም ብለን ቀንጨብ አድርገን ያቀረብንላችሁ ማለት ነው። እና በዚህ መልኩ ዚክር ማድረግ ይቻላል ወይስ አይቻልም? እንደገና ደግሞ ረመዳን ሰብሰብ ብለን ስናሳልፍ ዱዓ እያደረግን በያለንበት ስናሳልፍ ደግሞ ደስታን ስለሚፈጥርልን እስኪ እንደዚህ ሆነን ብቅ እንበል ብለን ነው። እና ወንድማችንም አባባሉ ትክክል ነው። እስኪ
እዚህ ላይ ደግሞ ወንድሜ ዚክር ትክክለኛ የሙስሊሞች ዚክር ነው። ትክክል ነው። አላህ ሱብሓነሁ ወተዓላ ዚክር አብዙ ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ በሀዲሳቸው ላይ አንድ ሰው ዚክር ማድረግ አለበት ሙስሊም ብለዋል። እኛ ብዙም ባናቅም መቼም የምንሰማውን የምታውቁትን ነገሮች መናገር ግዴታ ነው። የሙስሊም እንትንነቱ ማለት ነው። የሙስሊም የሚናገረው የሚያውቃቸውን ነገሮች ግዴታው ነው ማሳወቅ፣ መማር፣ ማስተማር ያለ ነው። እና ስለዚህ ዚክር ስናደርግ ያው ረሱል ሰለላሁ ዐለይሂ ወሰለም ጩኸው አላደረጉም። አንደኛ፣ ሁለተኛ ደግሞ ይሄ የራሳችን የመተዳደሪያ እንትን ስለሆነ ያው እንዳልኳችሁ እንደመጀመሪያው
ከባለፈው ያየ ነው
ከኛ በላይ ያሉትን እኛ ተከታዮቻቸው ስለሆን በአካባቢያችን ደረጃ ስንሄድ እነዛ ዑለሞችን ተከትለን ስለምንሄድ ተነሱ ትምህርት ስለወሰድን ነው ይገባናል። እዚህ ላይ ጩኸን ማለት ላይኖርብን ይችላል። ትክክል ነው። ስለዚህ ያኔ በቃ እኔ እንጃ ውስጤ በጣም ነው ወላሂ በአንድ በኩልም ሳስበው ትንሽ እኔ እንጃ ወላሂ።
አብሽር፣ ዞሮ ዞሮ ኢንሻአላህ እስኪ እንዴ ይሄን ያክል ለተመልካቾችን ብቅታል ደግሞ ከኛ በላይ ብዙ የሚያውቅ እንግዲህ ጥፋቱንም ጥሩነቱንም የሚነግሩን ይሆናል ማለት ነው። የዛሬው ቆይታችን ይህንን ይመስል ነበረ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ያው በጥፋትም የሰራነው ካለም ይቅርታ በመጠየቅ ማለት ነው። ኢንሻአላህ ሰላም ሆኑልን። Bye bye እንላለን ኢንሻአላህ።
ሰላም አለይኩም።
ውድ ተመልካቾቻችን እንግዲህ እስካሁኑ ቆይታችን ይህንን ይመስል ነበረ። ይህንን ልናቀርብበት የቻልነው ምክንያት እኛ በገጠር ያሉ በክፍለ ሀገር ያሉ ቤተሰቦቻችን የኛው አባቶች በእንደዚህ መልኩ ነው እንግዲህ የሚያሳልፉት ዱዓ ሲያደርጉ ፋቲሃ ሲሉ እነሱን እስኪ ለማስታወስ ያክል ነው ማለት ነው። ምክንያቱም በተለይ በረመዳን ሰዓት ሁሌም ማታ ማታ ላይ ሰደቃ እየተባለ በየቤቱ የሚዞር አጋጣሚ አለ። በረመዳን ሁሌም ሰደቃ ይደረጋል። ዛሬ ከለቤት ሰደቃ አለ እየተባለ ይኬዳል። እዛ እንግዲህ ፋቲሃ ይባላል፣ ደርሳ ይመጣል። ሁሉም ሰው መቼም ታውቁታላችሁ ብዬ አስባለሁኝ። ደረሳ ይመጣል። ያ ደረሳ ፋቲሃ ይላል፣ ዱዓ ይደረጋል፣ ይበላል፣ ይጠጣል፣ ከዛም ይበተናል ማለት ነው። እና ይሄ አካሄድ እንግዲህ ትክክለኛ አካሄድ ነው ወይ አይደለም ወይ የሚለውን ነገር ለእናንተ ትተነዋል። ብቻ እንግዲህ የኛ ነው ቤተሰቦች ለማስታወስ ያክል ነው። እንግዲህ ምን ማለት እንዳለብን ለቤተሰቦቻችን ለአባቶቻችን ምን መምከር እንዳለብን፣ ተምን እንዲቆጠቡ፣ ተምን እንዲመለሱ፣ ይህን ነገር ሁላችንም ያው የምናውቀውን ማስተማር ማሳየት፣ ከይሄ መጥፎ ነው ወይም ደግሞ ይሄ ቢድአ ነው፣ ይሄ ጥሩ ነገር አይደለም፣ ይሄ ጥሩ ነገር ነው የሚለውን ቤተሰቦቻችን የምናቅ ማሳወቅ ያው ግዴታ ይኖርብናል። እናም ይሄን ያክል እስኪ ኢትዮጵያን ለማስታወስ ያክል ነው ማለት ነው። ሁላችንም ኢንሻአላህ ስለነበረን ቆይታ እጅግ እጅግ አድርገን እናመሰግናለን። በያላችሁበት ሰላማችሁ ብዝት ይበል። ለቻናላችን አዲስ ከሆናችሁ subscribe አድርጉን፣ ቤተሰብ ሁኑ፣ ተቀላቀሉን፣ የደወል ምልክቷንም።